ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን ገቢዎች በተሽከርካሪ ላይ አዲስ መረጃ ወጥተዋል። ባንኮችን የተመለከተ መረጃ አለን። ፍራንኮ ቫሉታ ተራዝሟል ተብሏል። የምንዛሬ መረጃ አለን። ለወዳጅ ዘመድ እንድታጋሩ እንጋብዛለን። የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከግብር ጋር በተያያዘ በአዲስ አበባ ባሉ በተሽከርካሪ አስመጪዎች ላይ ያወጣው አዲስ መመሪያ ስህተት እንዳለበት ገልጦ አነስተኛ ማስተካከያ ማድረጉን ሰምተናል። አዲሱ መመሪያ የተጨማሪ እሴት ታክስን ማካተቱ ስህተት መሆኑን ቢሮ ማመኑን ነው የተነገረው። ጉዳዩን የሚያውቁ ምንጮች ግን ቢሮ ጉዳዩ በመገናኛ ብዙሃን መነጋገሪያ መሆኑን ተከትሎ አደረግኩት ያለውም ቅናሽ እዚህ ግባ የማይባል መሆኑን ሰምተናል። በሕጉ መሰረት ተጨማሪ እሴት ታክስ የሚጣለው በነዳጅ በሚሰሩ ተሽከርካሪዎችና ነዳጅና ኤሌክትሪክ በሚጠቀሙ ተሽከርካሪዎች ላይም ነው ተብሏል። የከተማዋ ትራንስፖርት ቢሮም ሁሉም የመንገድ ትራንስፖርት ቢሮዎች አዲሱን የስም ማዞሪያ የክፍያ ቀመር ተግባራዊ እንዲያደርጉ መመሪያ መተላለፉን ነው የሰማነው። ጉምሩክ ኮሚሽን ከጥቅምት 28 2017 ዓ.ም በፊት በፍራንኮ ቫሉታ ከውጭ ሀገር የንግድ ሸቀጦች ግዢ ለፈጸሙ አስመጪዎች ለዕቃቸው ማስገቢያ ያስቀመጠውን የጊዜ ገደብ በአንድ ወር ማራዘሙን አሳውቋል። በዚሁ መሰረትም በፍራንኮ ቫሉታ ግዢ የፈጸሙበትን ሰነዳቸው ለኮሚሽኑ ውሳኔ የቀረበላቸውና ጸድቆ ለቅርንጫፍ የጉምሩክ ጽሕፈት ቤቶች የተላከላቸው አስመጪዎች የመንግስት ቀረጥና ታክስ ከፍለው በተጨማሪው አንድ ወር ጊዜ ውስጥ እንዲስተናገዱ መፍቀዱን ኮሚሽኑ ገልጿል። አስመጪዎች ከህዳር 17 ጀምሮ በአንድ ወር ጊዜ ውስጥ የንግድ ሸቀጣቸውን አጠቃለው እንዲያስገቡ ኮሚሽኑ ቀደም ሲል መመሪያ አስተላልፎ የነበረ ሲሆን፣ ሆኖም አስመጪዎች ጊዜው እንዲራዘምላቸው በጠየቁት መሰረት አንድ ወር መጨመሩን ነው የሰማነው። በኢትዮጵያ የሚገኙ ባንኮች ከቀናት በኋላ በነባሩም ሆነ አዳዲስ ውለታ በሚይዙ ተበዳሪዎች የብድር ወለድን ምጣኔ ከ3 እስከ 5% ከፍ ሊያደርግ ዝግጅት ላይ መሆኑን ሰምተናል። ይህም የብድር ወለድ ምጣኔው እስከ 20 እና 22% ይደርሳል እንደማለት መሆኑን ነው የሰማነው። ከዓመታት በፊት የነበረውን የገንዘብ የመግዛት አቅምና የኢኮኖሚውን ሁኔታ እንዲሁም የገቢ መጠናቸውን ታሳቢ በማድረግ ከባንክ በመበደር ከውጭ ዕቃ የሚያስመጡ ነጋዴዎች ሆኑ ቤት የገዙ ተበዳሪዎች በተበደሩት ወለድ ላይ ከ3 እስከ 5% ጭማሪ ይጠብቃቸዋል ተብሏል። አንድ ተበዳሪ ከዓመታት በፊት ከባንክ በ17% ወለድ ተበድሮ ከነበረም በአሁኑ ወቅት ባንኮች ወለዱን 5% በመጨመር 22% ሊያደርሱት በዝግጅት ላይ መሆናቸውን ነው ታማኝ ምንጮች የተናገሩት። በአሁኑ ወቅት ገበያው ራሱን እያረጋጋ ነበር። ይሁንና ጥቂት ቁጥር ባላቸው ባንኮች ምክንያት ተመልሶ ዋጋ ሊንር ነው የሚሉት ምንጮቻችን፣ በተለይም ከውጭ ዕቃ ለማስገባት ከባንኮች ብድር አስቀድመው ውል ገብተው የተበደሩትም ሆኑ አዳዲስ ተበዳሪዎች ከፍተኛ በሆነው የብድር ወለድ ጭማሪ ምክንያት የሚያስገቡት ዕቃ እጅግ ይንራል። ይህም መልሶ ሸማቹ ላይ የሚወድቅ ይሆናል ነው የተባለው። አንድ ተበዳሪ ከባንክ ጋር የብድር ኮንትራት ሲገባ ባንኩ ወለድ እንዲጨምር ይሁንታውን ይሰጣል። ባንኮች ብድር ስለሚሰጡና በኮንትራቱ መሰረትም የሀገሪቱን የኢኮኖሚ ሁኔታ በመመልከት የወለድ ምጣኔውን እንዲጨምር ስምምነት ተደረገ ማለት ግን እንደፈለጉት ሕግንም እንዲተላለፉ ሆነ ሀገርን ወደ አደገኛ የኢኮኖሚ ችግር የማስገባት መብት አላቸው ማለት እንዳልሆነ ነው እየተነገረ ያለው። አሁን ያለው የኢትዮጵያ ኢኮኖሚም ከ1% እስከ 2% የብድር የወለድ ምጣኔን ሊያስጨምር የሚችል መሆኑን ማየት ይቻላል። ይሁንና ከ3 እስከ 5% ግን በፍጹም የሀገሪቱ ኢኮኖሚ ሊሸከመው የማይችል አይነት እንደሆነም ነው ምንጮች እየተናገሩ ያሉት።
ሚድሮክ ኢንቨስትመንት ግሩፕ በቤኒሻንጉል ጉሙዝ ክልል የወርቅ ማቀነባበሪያ ፋብሪካ ግንባታ ላይ የ26 ቢሊዮን ብር መዋለ ንዋይ ፈሰስ ማድረጉን ሰምተናል። ይህ የወርቅ ማቀነባበሪያ ፋብሪካ ግንባታም በክልሉ መተከል ዞን ቡለን አካባቢ የተከናወነ መሆኑ ነው የተነገረው። ፋብሪካው በባህላዊና ተለምዷዊ መንገድ ሲመረት የቆየውን የአካባቢውን ወርቅ ዘመናዊ በሚባል ደረጃ ምርቱን ለማቀላጠፍ እንደሚያግዝ ነው የተነገረው። ይህን ፋብሪካ መገንባት ያስፈለገውም ሀገሪቱ ከወርቅ ምርት የምታገኘውን ገቢ ከፍ ለማድረግ መሆኑ ተነግሯል። የወርቅ ማቀነባበሪያ ፋብሪካው ለ1500 ሰዎች የስራ ዕድል የሚፈጥር መሆኑ ሲገለጽ፣ በዘርፉ የሚስተዋለውን ህገወጥ የወርቅ ንግድም ለመከላከል ያግዛል ተብሏል። ሚድሮክ ግሩፕ በሀገሪቱ 70 ሺህ ለሚሆኑ ዜጎችም የስራ ዕድል መፍጠሩ ነው የተሰማው። የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 123 ብር ከ59 ሳንቲም ይገዛል። 126 ብር ከ07 ሳንቲም ደግሞ መልሶ ይሸጣል። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ80 ሳንቲም ገዛለሁ፣ 127 ብር ከ30 ደግሞ መልሼ እሸጣለሁ ብሎናል። አቢሲኒያ ባንክ አንዱን የአሜሪካን ዶላር በ124 ብር ከ81 ሳንቲም ገዝቶ በ127 ብር ከ30 ሳንቲም የመሸጥ እቅድ እንዳለው ነው ያሳወቀው። እናት ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ79 ሳንቲም እየገዛ በ127 ብር ከ28 ሳንቲም ይሸጣል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።